በሕዝብ ተወካዮች ምክር ቤት የተቋቋመው የኢትዮጵያ ሀገራዊ ምክክር ኮሚሽን ባለፉት 4 ወራት በዝግጅት ምዕራፍ ያከናወናቸው ተግባራትና በቀጣይ የትግበራ ሂደቱ የሚያተኩርባቸውን ዋና ዋና እቅዶችን በተመለከተ ከኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ ጋር ምክክር አካሂዷል። ሀገራዊ ሰላምን ለማስፈንና መግባባትን ለመፍጠር ኢትዮጵያ የምታደርገው ሀገራዊ ምክክር ለሌሎች ማሳያ ሊሆን ይገባል ያሉት የኢፌዴሪ ፕሬዚዳንት ሳህለወርቅ ዘውዴ፣ የጋራ መግባባትን ለማምጣት ደግሞ በተለያዩ አካባቢዎች የሚስተዋሉ የአመለካከት ልዩነቶች መቀረፍ ይኖርባቸዋል ብለዋል።
ሰላም እንገነባለን ስንል ያለ እንደዚህ ምክክርና አንድ አይነት መግባባት ላይ ካልተደረሰ ሰላምንም መገንባት አይቻልም፣ አገርንም ወደፊት ማራመድ አይቻልም። At least አስቸጋሪ ነው የሚሆነው። ለኢትዮጵያውያን ደግሞ በስዕል ማስረዳት አያስፈልግም። ያለፍነው 2 ዓመት በቂ ትምህርት የሰጠን ነው ብዬ ነው የማምነው። ይሄ ለሁላችንም ግልጽ የሆነ ነው። ማናችንንም የሚያኮራን አይደለም እርስ በርስ መጨራረስ። አገራችን፣ ህብረተሰባችን በዚህ ረገድ ብዙ ማድረግ ያለበት አለ። እንደ ህዝብ፣ እንደዚህ ሀገር ዜጋ መነጋገርን ማስቀደም አለብን። መወያየትን ማስቀደም አለብን። እኔ ብቻ አይደለሁም አሸናፊ፣ ሌላ ሊሆን ይችላል። ከሌላም ሀሳብ ሊመጣ ይችላል። በጋራ ይዘን መሄድ አለብን። ያሉት ህጎች ግን በአግባቡ እየተተገበሩ መሄድ አለባቸው።
ኢትዮጵያ ጠንካራ የፖለቲካ ባህል የሌላት ሀገር በመሆኗ መግባባትን ለማምጣት ህብረተሰቡና ዜጎች በዚህ የምክክር መድረክ ተስፋ አድርገዋል ያሉት ፕሬዚዳንቷ፣ ኮሚሽኑ ሁሉን አቀፍ አካታችነት ላይ እያደረገ ያለው ጅማሮ የሚበረታታ መሆኑን ጠቁመዋል።
የሚወያየው ህብረተሰብ፣ የሚያወያዩ ሰዎች፣ ይህንን የሚተቹ የሚጽፉ ጋዜጠኞች፣ ሃይማኖት አባቶች ሁሉ ሚና አላቸው። ይሄ ብሔራዊ ምክክር እንዲሳካ ለማድረግ በአንድ አቅጣጫ እንሂድ አይደለም፣ ሌላ አስተሳሰብ ያለውም ሊያቀርብ ይችላል እና እዛ ላይ መነጋገር፣ merit ኡን ማየት፣ መመዘን የሚቻልበት ነው እና እኔ ጥሩ ጅማሮ ነው። ጥሩ ይሄንን ነገር ከሱ ጋር ተያይዞ የሚመጣው የሚሰጠው ለህብረተሰቡ ለውጥ በጣም ትልቅ ቦታ ነው የምሰጠው።
ሀገራዊ መድረኩ ለኢትዮጵያ አዲስ የስምምነት ውል ይፈጥራል ያሉት ፕሬዚዳንቷ፣ ለዚህ እውን መሆን ደግሞ ለኮሚሽኑ አስፈላጊውን ድጋፍ ለማድረግ ዝግጁ መሆናቸውን ገልጸዋል።
በሚያስፈልገው ሁሉ አጠገባችሁ ነን። የእኛ ኮሚሽን ነው። የኢትዮጵያውያን ኮሚሽን ነው። የኢትዮጵያ ሕዝብ የኔ ነው ብሎ መያዝ ያለበት ኮሚሽን ነው። ለኢትዮጵያ አዲስ social contract የምንፈጥርበት ነው ብዬ ነው በበኩል የማምነው። ኢትዮጵያን እንደዛ ካላደረግን ግን አይተነዋል ወዴት ሊመራን እንደሚችል እና ከዚህ ለማዳን ማናችንም ቆርጠን መነሳት አለብን። እኔ እንደሱ ነው ያለኝ ቁርጠኝነት።
ኮሚሽኑ ባለፉት ወራት ለምክክር ሂደቱ መሰረታዊ ንድፈ ሀሳብ ትግበራ፣ ከቁልፍ ባለድርሻ አካላት ጋር የተደረጉ ስልታዊ ግንኙነቶችና ከክልሎች ጋር የተደረጉ ውይይቶች ያከናወናቸው ዋና ዋና ተግባራት መሆኑን በመድረኩ ላይ የገለጹት የኢትዮጵያ ሀገራዊ ምክክር ኮሚሽን ኮሚሽነር ፕሮፌሰር መስፍን አርአያ፣ ለዚህ አካታች ሀገራዊ ምክክር መሳካትም የህብረተሰቡ ሚና ከፍተኛ መሆኑን ተናግረዋል።
ይሄ ፕሮግራም የኢትዮጵያ ነው፣ የኢትዮጵያውያን ነው፣ የህዝቦቻችን ነው። ዳርና መሀል ሳይል ሁሉንም የሚያካትት ስለሆነ ይህንን ግንዛቤ ማስገባት ህዝቦቻችን ወይም ህዝባችን ለዚህ ስራ ተነሽ እንዲሆንና ድምፅ አልባው ሁሉ ድምፅ እንዲያገኝ ስለምንሰራ እዚያ ላይ እንዲያግዙን በዚህ አጋጣሚ ልሂቃኑንም ተርታውንም ህዝቦቻችንን እንጠይቃለን።
የኢትዮጵያ ሀገራዊ የምክክር ኮሚሽን ከየካቲት 16 ጀምሮ በይፋ ስራ መጀመሩ ይታወሳል።